ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሶፊ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። ዛሬ ይዤላችሁ የቀረብኩት ወደ ሰሃቦች መንደር ተጉዤ የዘይነብ ቢንት መሐመድን ታሪክ ነው። ዘይነብ ቢንት መሐመድ የረሱል ሰለላሁ ዐለይሂ ወሰለም ልጅ ስትሆን ለኢስላም ብዙ መስዋዕትነትን የከፈለች ታላቅ ሰሃቢይ ነች። የዘይነብ ቢንት መሐመድን የህይወት ታሪክ ያገኘሁት በዶክተር ረፋዓት አልባኒ ተዘጋጅቶ በነጃሺ አሳታሚ ድርጅት ታትሞ ለንባብ የበቃው ሀያቱ ሰሃባ ከተሰኘ መጽሐፍ ውስጥ ነው። ተርጓሚውንም ዶክተር አብዱራህማንን ነጃሺ ማተሚያ ድርጅትን በዚህ አጋጣሚ ላመሰግን እወዳለሁ። እናንተም በጽሞና እንድትከታተሉኝ ጋብዛለሁ። ዘይነብ ቢንት መሐመድ። ዘይነብ ረዲየላሁ አንሃ መልእክተኛው ከኸዲጃ ጋር ከተጋቡ በአምስተኛው ዓመት ነቢዩ ደግሞ የ30 ዓመት እድሜ እንደሞላቸው ነው የተወለደችው። የኋላ ኋላ የአጎቷን ልጅ አቡል አስ ኢብን ራቢን አገባች። ባለቤቷ በበድር ጦርነት ላይ በቁረይሾች ወገን ተዋግቶ የሙስሊሞች ምርኮኛ ሆኖ ነበር። ቁረይሾች እስረኞቻቸውን ለማስለቀቅ ገንዘብ በሚሰጡበት ጊዜ ዘይነብ ከእናቷ ከኸዲጃ ረዲየላሁ አንሃ ለጋብቻዋ የተሰጣትን የአንገት ሀብል ሰጠች። መልእክተኛው ሰለላሁ ዐለይሂ ወሰለም የአንገት ሀብሉን በሚያዩበት ጊዜ ኸዲጃ ትዝ አለቻቸውና አይኖቻቸውን ባዘሉ። ባሏንም ያለምንም ክፍያ ነገር ግን ወደ መካ ሲሄዱ ዘይነብን ወደ መዲና እንዲልካት ተስማምተው ለቀቁት። ሁለቱ ሰዎች ከመካ ውጭ ጠብቀው ዘይነብን ተቀብለው ወደ መዲና በደህና እንዲያደርሷት ተላኩ። ባለቤቷ የገዛ ወንድሙን ዘይነብን ከመካ አውጥቶ ለሙስሊም ጠባቂዎቿ እንዲሰጣት ጠየቀው። ዘይነብና የባሏ ወንድም በግመል ጀርባ ሆነው ከመካ እየወጡ ሳለ ቁረይሾች የሚያደናቅፏቸውን ቡድን ላኩባቸው። የአጎቷ ልጅ ሀባር ኢብን አስወድ በሰይፍ መትቶ አቆሰላትና ከግመሏ ጣላት። ነፍሰ ጡር የነበረች በመሆኑም አስወረዳት። የባሏ ወንድምም በአደናቃፊዎቹ ላይ ቀስት በመወርወር ላይ እያለ አቡ ሱፊያን የሙሐመድ ልጅ እንዲህ ግልጽ በሆነ ሁኔታ ከመካ መውጣቷን በቀላሉ አናየውም፣ መልሰህ ይዘሃት ሂድና ከጥቂት ቀናት በኋላ በድብቅ ልትልካት ትችላለህ አለው። እሱም ተስማማ። ዘይነብም ከጥቂት ቀናት በኋላ ወደ መዲና ተላከች። በዚህም ቁስል ለረጅም ጊዜ ከተሰቃየች በኋላ ነበር በ8ኛው ዓመተ ሂጅራ የሞተችው። መልእክተኛው ሰለላሁ ዐለይሂ ወሰለም በሞተችበት ወቅት ዘይነብ ምርጥ ልጄ ነበረች፣ ምክንያቱም በእኔ ምክንያት ብዙ ተሰቃይታለችና ሲሉ ተደምጠዋል። መልእክተኛው ሰለላሁ ዐለይሂ ወሰለም ዘይነብን መቃብር ውስጥ ሲያስገቧት ከፍተኛ ሐዘን ይታይባቸው ነበር። ነገር ግን ከመቃብሯ ሲወጡ ተረጋግተው ነበር። ስለ ጉዳዩ በሰሃቦች ሲጠየቁ የሰጡት ምላሽ አላህ የቀብር ቅጣትን እንዲያስወግድላት ለመንኩት፣ ጸሎቴም ተቀባይነት አገኘ አሉ። እስቲ ያስቡት፣ ሕይወቷን ለኢስላም መስዋዕት ያደረገች የመልእክተኛው ልጅ እንኳን ከቀብር ቅጣት ለመጠበቅ የመልእክተኛው ሰለላሁ ዐለይሂ ወሰለም ጸሎት አስፈለጋት። እኛስ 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 በጣም በኃጢአት የተዘፈቅነው እንዴት ነን? ከቀብር ቅጣት ለመጠበቅ ሁሌ ዱዓ ማድረግ ይኖርብናል። መልእክተኛው ሰለላሁ ዐለይሂ ወሰለም ከቀብር አስፈሪ ቅጣቶች በአላህ መጠበቅን በተደጋጋሚ ይጠይቁ ነበር። ይህ ተከታዮቻቸውን ለማስተማር ሲሉ ነበር። የዘይነብ ባለቤት የኋላ ኋላ ኢስላምን ተቀብሎ መዲና ተገኝቷል። አሊ የሚባልና ኡማማ የምትባል ልጆች ነበሯት። አሊ በመልእክተኛው የኑሮ ዘመን ነበር የሞተው። ይህ አሊ ነው ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ወደ መካ በድል አድራጊነት ሲሄዱ በግመል ጀርባ የተፈናጠጠው። በሀዲስ ላይ ብዙ ጊዜ አንዲት ሕፃን ልጅ መልእክተኛው ሰለላሁ ዐለይሂ ወሰለም ሶላት ላይ በሚያጎነብሱበት ጊዜ ጀርባቸው ላይ እንደምትፈናጠጥ እናነባለን። ይህች ሕፃን የዘይነብ ልጅ ኡማማህ ናት። መልእክተኛው ከሞቱ በኋላ ብዙ ኖራለች። አሊ የመጀመሪያ ሚስቱ ፋጢማ ካረፈች በኋላ እንዳገቧት ይታወቃል። ፋጢማ በመሞቻዋ ጊዜ የሁለቱን ጥምረት እንደምትፈልግ መግለጿ ይነገራል። ኡማማ ከአሊ ልጅ አላገኘችም። አሊ ካረፈ በኋላ ሙጊራ ኢብኑ ነውፈልን አገባች። ከሱ የህያ የተባለ ልጅ ሳታገኝ እንደማትቀር ይገመታል። የሞተችው በ50 ዓመተ ሂጅራ ነው። እንግዲህ ውድ ተመልካቾች፣ የዘይነብ ቢንት መሐመድ የህይወት ታሪክ ባጭሩ ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ የሰሃባ ታሪክ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።